It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን ደግሞ በቀጥታ የስልክ መስመራችን ላይ የእጩ ፕሬዝዳንት ዱቤ ጅሎን አግኝተናል። Hello።
አይ አቤ፣ እንደት ነህ?
እንደምን አለህ? ሰላም ነው?
ድምፄን እንኳን ሰማ። ብዙ ስንት ዓመታችን ደወልክ ዛሬ?
ስንት ዓመት ሆነን? እሱን መጀመሪያ እኔ መጠየቅ የፈለኩት የሚገርምህ እሱ ነበረ። ረጅም ጊዜ ሆነን።
ረጅም ጊዜ ሆነ። ደግሞ ሳታሳውቀኝ መንገድ ላይ እየሄድኩኝ ነው። እኔ ቆማለሁ። ችግር የለውም።
ሰላም ነው?
ደህና ነኝ ያለው። እንኳን ደህና መጣ አልኩ።
እንኳን ደህና መጣህ። ከኢትዮጵያ አትሌቲክስ በጣም በጣም ከፍተኛ ተሳትፎ ከነበራቸው ሰዎች፣ በብዙ ጉዳዮች ላይ ትልልቅ ተሳትፎችን ሲያደርጉ ከነበሩ ሰዎች እያልን ስናነሳ ነበር። ባለፈው በኦሊምፒኩም ክርክር፣ ጭቅጭቅ፣ አለመግባባትም እንደዚሁም ውድድሮቹን በተመለከተ ስናነሳ፣ ግን ከራክ ምን ያህል ጊዜ ሆነ አሁን?
አዎ፣ እንግዲህ ወደ 6 ዓመት አካባቢ ሆኖኛል። ብዙ ነው። 6 ዓመት የአንድ እድሜ ማለት ነው። ብዙ ጊዜ እንግዲህ በአመራር ወደ ላይ ወጥቼ ነበረ። ከዛ እንግዲህ ያው አሁንም ደግሞ ከዛ ወዲህ ወደ ፓርላማ ተመልሼ ትንሽ አንድ 6 ዓመት ይሆነኛል ማለት ነው።
ግን እነዚህ 6 ዓመታት ሙሉ በሙሉ ከስፖርቱ የተነጠልክበት ነው? ለመረጃ ቅርብ የነበርክበት ነው? እንዴት ነበር ያለፉት እነዚህ 6 ዓመታት?
አይ፣ ብዙም አልራኩኝም። ያው በተሻለ መጠን በእንትንም ማነው ሰውንን በመምከርም፣ ሁለተኛ ያው ስፖርት ኮሚሽንም ሆኜ ስለ እየሰራው ስለሆነ ከአትሌቲክስን አልኩት እንጂ ብዙም 2000 እስከ 2004 ያው ስፖርት ኮሚሽን ምክትል ኮሚሽነር ሆኜ እየሰራው ስለሆነ ብዙም የራኩት ነገር የለም፣ አለው ማለት ነው። ግን ከአመራር ወደ አትሌቲክስ ብዙ ሆኖኛል፣ ብዙ ጊዜ ሆኖኛል ማለት ነው።
አሁን በምን መረዳት ወይም ምን ለመሙላት በኢትዮጵያ አትሌቲክስ ፌዴሬሽን ለፕሬዚዳንትነት ለመወዳደር ወሰንክ?
እንግዲህ ያው እንደምታውቀው አትሌቲክሳችን የእኛ ባንዲራችን ነው። አትሌቲክሳችን ማለት የእኛ brand ነው። አሁን ወጥቼ ሲያየው ያንን ሁሉ የለፋንበት፣ የደከንበት፣ የኢትዮጵያ ሕዝብ ያለቀሰበት፣ በኦሎምፒክ አደባባይ ጉድ ያሰኘ ነው። በአመራር በአሰራር ከፍተኛ ስም ያለው፣ ከፍተኛ እውቀት ያለበት ሰው መራበት፣ አጠቃላይ ከፍተኛ ሀብት ያለው ፌዴሬሽን ትንሽ ሲያየው በዚህ በኦሎምፒክ ሶስት ኦሎምፒኮች ላይ ከፍተኛ የሆነ የመውረድ፣ ከኛ የማይጠበቅ የመውረድ ነገር ስለመጣ አንድ እሱ ነው። ሁለተኛ ነገር ደግሞ በፌዴሬሽኑም አካባቢ ደግሞ ያለመግባባቶች፣ እኔ ግፋብል ወደ አራት ስራ አስፈጻሚ ኮሚቴ አሳልፌያለሁ አብሬ። ነጻ ሆኜ ሲሰራም ነበረ። በፊት ፌዴራል ማረሚያ ቤቶች ነበሩ። በጣም ባዶ በነበርንበት ጊዜ 7,000 ብር የነበረ ፌዴሬሽን ነው ዛሬ በተሽከርካሪ ወንበር ላይ ቁጭ ብሎ ማስተካከል ያልተቻለ። እና በጣም አዝኜ ምንድን ነው ይሄ ነገር የሚል ነገር፣ በተለይም አሁን በቅርብ ያለመግባባቶች ደግሞ ወደ ውጭ ወጥቶ ህዝብ ጉድ እስከሚል ድረስ ይሄ ምን ከኛ የማይጠበቅ ነው። ችግሮቹም ቢኖሩ እዛ አፍኖ አስተካክሎ አርሞ መሄድ ሲቻል ገሀድ የወጣ የአሰራር የብልሹ አሰራር አካባቢ ሁኔታዎችን ስላየውኝና ይሄ ነገር ደግሞ መቀጠልም የለበትም እና ማስተካከል አለብን።
ምክንያቱም ይሄንን ፌዴሬሽን በቀላሉ ዋጋ ተከፍሎበታል፣ ተሰደብንበታል፣ ብዙ ነገር አድርገናል። ከቀደም ሲል መንግስትም ከመንግስት ማለት መንግስት ስፖርቱ ራሱን እንዲችል በሰጠው አቅጣጫ መሰረት በዚህ መሰረት ራሱን አስችለን ክልሎቻችንም ፌዴሬሽን አቋቁመን ያስቻልነው ፌዴሬሽን እንደገና ወደ ኋላ የመመለስ ጉዳይ እየታየ ከዚህ በፊትም እንደምታውቀው በርካታ አህጉራዊና ዓለም አቀፋዊ ውድድሮች እንደውም ዓለም ሻምፒዮና ኦሎምፒክ እዚሁ እናስገባለን እያልን በርካታ ነገሮች እየተበላሹ ስለመጣ ይሄንን ነገር እስቲ ለምን ተመልሼ ቤቴ እስከሆነ ዘንዳ አላስተካክልምና አናስተካክልም የሚል ነገር ነው። ይህንን ነገር ደግሞ ከማድረጌ በፊትም ብዙ ጊዜ ምክንያቱም እዛ የሚመሩ ጓደኞቼም ናቸው። በተለይ ዳሬ እህታችን ነች። ምስጋና አለኝ በከፍተኛ ደረጃ እስካሁንም ድረስ ደግሞ ታግላም ያቆየችውም እሷ ናት። እሷንም በከፍተኛ ደረጃ ለመርዳትም ከፍተኛ ጥረት አድርጌያለሁ፣ አነጋግራታለሁ። ብዙ ቦታ ሄጄ ማስታወሻዎችንም እየሰጠኋት በዚህ በዚህ ቢከድ አሁን የሚሄዱበት አካሄድ ጥሩ አይደለም፣ ተቋም ሊፈርስ ነው እና ይሄ ነገር ብታስተካክሉ ወይ ብትስማሙ የሚል ነገር ነው። እሷም ደግሞ እኔን በቃ እርዳኝ ተመልሰ ስትለኝ እኔ አንደኛ በአሁኑ ሰዓት ለመመለስ እና ወደዛ ለመምጣት ተቋማዊ አካሄድ ሂጂ ላንቺ ስል ምክንያቱም አብረን ሰርቻለሁ፣ ምንም ችግር አልነበረም። እኔ እሷ አብሬ ስሰራ ከእሷ ጋር አብሬ ስሰራ ለምሳሌ ዶሃ አብረን ነበርን፣ የተወሰኑ አብረን ሻምፒዮናት አብረን ነበርን፣ ምንም ጭቅጭቅ የለም። ስለዚህ ይሄ ነገር አገሪቷም አንድ ነገር ከመሆን ልርዳሽ ብያት ነበረ። እዛ ውስጥ የተስማሙ አልመሰለኝም። ተቋም እንደ ለምሳሌ እኔ አሁን በፓርላማ ደረጃ ነው ያለሁት። ቀጥታ ከፈለች ክቡር አፈ ጉባኤን ጠይቂ፣ በጽሁፍ ይፈቅዳሉ። ከዚህ በፊትም ክቡር አባዱላ ከዛ ሳንስማማ የወጣሁበት ወቅት ታውቃለህ። ኃይሌ እንደገባ ነው ዱቤ መምጣት አለበት ብሎ ደብዳቤ ጽፎ ኃይሌ ገብረስላሴ ገዝም እና አጠቃላይ እንደደራርቱም ራሳቸው እሷም ነበረች እሱ መምጣት አለበት የሚል ነገር ወስኖ ቀጥታ ክቡር አፈ ጉባኤ ቀደም ስለነበሩ አባዱላ የጻፈውን ሁኔታ ሁሉ ይሄንን ምልክት ነግሬ ነው ቀጥታ ለእነሱ ጻፍ። እነሱ በአስፍቀጅ ብለሽ እናስተካክለው ቶሎ ብለን ይሄ ኦሎምፒክ ሳይመጣ ብያት ነበረ። ያው አልሆነም። ያው ታግላ እንትን ሆነች። Anyway ይሄ አሁን ያለው ሂደት ጥሩ ስላልሆነ አደገኛ ስለሆነ፣ ሁለተኛ ስማችን ስለጠፋ እሱን ለማረምና ለማስተካከል ነው የመጣው።
አሁን እንግዲህ እንዳልከው በጣም ብዙ ብልሽቶች አሉ። በጣም ብዙ ሕዝብ የተነጋገረባቸው አለመግባባቶች፣ ክፍተቶች፣ ስሞታዎች፣ ቅሬታዎች ተሰምተዋል። በቅሬታዎቹ ላይ የተስተናገዱት በጣም ብዙ ጉዳዮች ናቸው። የእርስ በርስ የአመራር አለመግባባት አለ። አትሌቶች የሚያቀርቡት ቅሬታ አለ። በማናጀር ተወካዮች በኩል የሚሰማ ስሞታ አለ። አሰልጣኞችም እንደዚሁ ቅሬታዎቻቸውን ከፌዴሬሽኑ አሰራር ጋር በተያያዘ ሲያቀርቡ ነበር። በዚሁ በእኛው ፕሮግራም ላይም በጣም ብዙዎቹ ስሜቶቻቸውን እንዲገልጹ ስናደርግ ነበር። ተከታተላዊ ይሁን አይሁን አላቅም። ግን አሁን አንተ እንደነዚህ ያሉ ጉድለቶች መሞላት ስላለባቸው ቤቴ ነው በሚል መቆርቆር ወደ አመራር ለመምጣት እጩ ሆነ መቅረብህን ነው እየነገርከኝ ያለኸው። ከተመረጥክ እሁድ ድሉ ያንተ ከሆነ በምን አግባብ ነው እንደነዚህ ያሉ ክፍተቶች እንዲታረሙ የምታደርገው?
እንግዲህ ያው እርግጠኛ ነኝ ጉባኤውም ያው ብዙ ነገር ተከታትሏል፣ ብዙ ነገር አይቷል የሚል ነገር ብዬ እኔ ከተመረጥኩ ቀጥታ ያው ቲሞች ይኖሩናል። የሚመረጠው ስራ አስፈጻሚ ኮሚቴ አለ። ቀጥታ ድሉ የኛ ከሆነ immediately ከዚህ በፊት የኢትዮጵያ አትሌቲክስ ፌዴሬሽን የሰራቸው ስራዎች አሉ፣ ጥሩ ጥሩ ስራዎች አሉ። እሱም መለየትና ጠንካራ ጎኑ እንደተጠበቀ ሆኖ ደካማ ጎኖቹ ምንድን ነው የሚለውን ነገር በደንብ እሱን በአስቸኳይ በዋናነት እንፈትሸዋለን። ከዛ በኋላ ለምሳሌ ይህን ስንፈትሽ በአደረጃጀት፣ በአሰራር፣ በውስጣዊ ችግሮች ምንድን ነው ያሉ፣ በሰው ኃይል ምንድን ነው ያለው፣ በጋራ ማቀድ ምን ነበረ ያሉት፣ አጠቃላይ በአትሌቶች ልማት ላይ ምን አለ፣ በሀብት ማሰባሰብ ላይ ምን ችግሮች አሉ። ይሄንን በደንብ በአስቸኳይ ጊዜ ሳንሰጥ እንለያለን። ሁለተኛ ከክልሎችና ከተማ መስተዳድር ጋር ከማጠናከር አኳያ ምን ሰርተዋል እነሱ፣ እኛ ደግሞ አሁን ይሄንን ምን መስራት አለብን የሚለውን ነገር እሱን በደንብ ማየት እሞክራለሁ።
ከዛ በኋላ ደግሞ የዚህ በተለይም በአሁኑ ሰዓት የአትሌት ማናጀሮች ጋር ያላቸው ግንኙነት እሱ ራሱ ግንኙነቱ እንዴት ነው? አሁን ግንኙነቱ ታሻክሯል የሚል ነገር ነው እያየሁት ነው። እኔ ውጪ ሆኜ ያው እንደምታውቀው እኔ ግፋቢል 20 ዓመት በላይ መርቻለሁ። ደርሶ ከመመለስ ውጪ እኔ ጉብኝት የማውቀው ነገር የለኝም። አጠቃላይ ስራ ላይ ነው አብዛኛው concentrate የሚያደርገው። ትንሽ at least አረፍ ብዬ ልወጣ ብዬ ወደ ውጭ ወጥቼ ይሄን ነገር ስሰማ ነበረ። ከማናጀሮች ጋር ያላቸው ግንኙነት እጅግ በጣም የወረደና ከፍተኛ ችግር ነው ያለው። እሱን ነገር ራሱ በደንብ ማየትና መፈተሽ፣ ለምሳሌ በፍቃድ አሰጣጥ ዙሪያ contractual agreement ምን ላይ ነው ያለው? ምክንያቱም ከዛ በፊት ማናጀሮች አሉ፣ ብዙ ማናጀሮች አሉን። እነዚህ ማናጀሮች ደግሞ ለኢትዮጵያ የሚያስገቡት ሀብት አለ፣ ለኢትዮጵያ የሚያስገቡት ገንዘቦች አሉ፣ በደረጃቸው ማለት ነው። ይሄ contractual agreement ኡ እንዴት ነው? ሁለተኛ ነገር ደግሞ በአትሌቱና በአሰልጥማን ነው በማናጀሮቹ መካከል የ contractual agreement ኡ ትንሽ gap ኦች እንዳሉ ይታያል። እሱ ምን ነገር አለ? የፍቃድ አሰጣጡ፣ የዶፒንግ ጉዳይ ደግሞ ምንድን ነው? አሁን እንደምታውቀው በሀገራችን በአሁኑ ሰዓት ትንሽ እኛ እንደ ኃይሌ፣ እንደ ደዬ፣ ሌሎች ሌሎች አንዲት ነገር ሳይሰማ ነው እንግዲህ እኔም ሯጭም ስለሆንኩኝ አብሬውን ስለምንሮጥ ዶፒንግ የሚባል ነገር በእኛ እንደ ነውር ነው ስናይ የነበረው። ዛሬ ግን በከፍተኛ ደረጃ ኢትዮጵያ ሀገራችን በ watching list ውስጥ ነው ያለችው፣ በከፍተኛ ደረጃ የምትታይ ማለት ነው። ስለዚህ ይሄ ራሱ ምን ላይ እንደሆነና ሕግና ደንብን ከማክበር አኳያ አንድ መመሪያ አለ፣ ሕጎች አሉ፣ ደንቦች አሉ። ለምሳሌ የማህበራት መንግስት ያወጣ ደንብ አለ። ያ ሕግ ተከብሯል ወይ? አንድ እሱ ምክንያቱም መንግስት በተሰጠው ስልጣን መሰረት አለው ራሱ የሚያካሄዳቸው ማህበራት የማደራጀት፣ ፍቃድ መስጠት፣ የማስተካከል፣ የማረም ሁኔታዎቹ ስላሉ እሱ ነገር የመከበሩን check እናደርግና ብዙ ብዙ ነገሮች አሉና ያ እሱ ነው። ሁለተኛ ሌላ ደግሞ ከዚህ ከማዘውተሪያ ስፍራ ጋር በተያያዘ በኩልም እሱንም በደንብ ወዳኑ ቅድሚያ ሰጥተን የምንሄድበት ነው የሚሆነው። ዋናው ደግሞ የማዘውተሪያ ስንል ደግሞ እኔ በሁለት ቦታ ነው የምክፈለው። አንደኛ ልምምድ የሚያደርጉበት፣ ሁለተኛ የውድድር ስርዓት የሚያደርጉበት ነው። ልምምድ የግድ national ስቴዲየሙ አይደለም ማድረግ አለባቸው አትሌቶች፣ በተለያዩ ቦታዎች የተወሰኑ track ይሰራላቸዋል። በዙሪያ ይሰራል። የኮረኮንች ስልጠና አለ፣ የአሸዋ ስልጠናዎች አሉ። መጨረሻ ላይ speed የሚሰሩበት ቦታ ላይ እንትን የምናደርገው ነገሮች ይኖራሉና ይሄ በደንብ እንሄድበታለን ነው። ሌላ ደግሞ ከ international ጋር ያላቸው ግንኙነት እሱም ራሱ በጣም የሻከረ ሁኔታ ነው ያለው። እሱን በደንብ እናያለን። ከ World Athletics ጋር ያለው ሂደት አሁን በአሁኑ ሰዓት እጅግ በጣም ጥሩ አይደለም ነው። እኔ አንዳንዴ ጅሎ ለኝ ያለ ዱቤ የሚሉ፣ ጅሎ ማለት ያ በእነሱ
በአባት ስም ስለሚጠሩ።
አዎ። እና ስለዚህ "What happened your federation?" እያሉኝ ነበረ እንደውም። እና በጣም የነበረው ስም ሁሉ እንትን ብሏል።
ተው እንጂ።
ግንኙነቱ ሻክሯል። ዓለም አቀፉ አትሌቲክስ ፌዴሬሽን በአሁኑ ሰዓት ደግሞ power ኡን ወስደዋል። ፌዴሬሽን ደግሞ ምንም ሁሉም አቅም ያጣበት ሁኔታ ነው። ይሄንን ደግሞ ከእነሱ ጋር smooth communication ለማድረግ በጣም ሰፊ እቅድ ነው ያዝኩት። ምክንያቱም ይሄ ደግሞ World Athletics ጋር እኔ ትልቅ የሆነ ግንኙነት አለኝ። CAA RDC ጋር ከፍተኛ የሆነ ግንኙነት ስላለኝ ከእነሱ ጋር ጥሩ smooth communication ካላደረክ ዋጋ የለውም። በኢትዮጵያ ውስጥ ታይቶ የማይታወቅ ከሆነ ከቀደም ስለነበረው ስራ አስፈጻሚ ኮሚቴ ከዓለም አቀፉና ከ RDC ስራ ጥሩ ግንኙነት ስላለን middle long distance እኮ 40 ሰው አንድ ሰው ነበረ ከዚህ በፊት የሚያሰለጥኑ coach ኦችን፣ 40ና 60 ሰዎችን ለእኛ ለፌዴሬሽን ለዚህ ፌዴሬሽን ይህንን የመሰለ ፌዴሬሽን ካላሳደግን ብሎ RDC ማለት Regional Development ኬንያ ያለው በእንግሊዞቹ ነው የሚመሩት። እነሱ 40 ሰው ሰጥቶን አሁን በኢትዮጵያ ውስጥ ያሉት እንደሚታየው አሁን በኢትዮጵያ ውስጥ ያሉ ማናጀሮች ማን ነው አሰልጣኞች የኢትዮጵያ አትሌቲክስ ፌዴሬሽን ያሰለጠናቸው ነው። Even እንኳን የጥሩነሽ ዲባባ መምህራኖች ብቻ ነበሩ። Fundamental athletics አልወሰዱም ነበር። እነሱንም ደግሞ ቀጥታ የመጀመሪያ የሀገር ውስጥ ስልጠና ከዛ በኋላ ደግሞ international ኦችን ስልጠና አስወስደን በሙሉ ዛሬ lecturer የሆኑ ዓለም አቀፍ ላይ አሁን star ሆነው የሚያዩት የኢትዮጵያ አትሌቲክስ ፌዴሬሽን ያሰለጠናቸው ነው። ስለዚህ ይሄ አሁን ያ ሁሉ አሁን አናገኝም ማለት ነው። የ communication gap በመኖሩ በተቻለ መጠን ይሄንን ለማስተካከል የምንሄድበት ነው። ሌላው በሌላ ደግሞ ዝቅተኛ ተሳትፎ ያለበትን ስፖርት ዘርፎች ላይ ትኩረት አድርገን ነው የምንሰራኛ። አሁን እኔ ፕሬዚደንት ሆኜ ከመጣሁ ዝቅተኛ ተሳትፎ ስንል እንደምታውቀው፣ አንተም እንደምታውቀው ከዚህ በፊት በአጭር ርቀት እስከ ዓለም ሻምፒዮና እያሰለፍን ነበረ እኛ። ምክንያቱም ከነሱ ጋር ግብብነት ስላለን ምንም እንኳን ትንሽ እንትን ቢል ያስገቡልን ነበር። እና ይሄ ዝቅተኛ ተሳትፎ እንደ አጭር ርቀት፣ ውርወራ፣ ዝላይን ይሄን ደግሞ ስናደርግ talented identification ለይተን ነው። የት ነው talent ኡ? የአጭር ርቀቱ፣ የረጅም ርቀት፣ የመካከለኛ ርቀት። ምክንያቱም መንግስት አሁን በየአቅጣጫ ፕሮጀክቶቹን ከፍቷል። በአጠቃላይ ይሄንን ደግሞ center of excellence የሚሆነው የትኛ ነው፣ የሚመግበው የትኛ ነው የሚለውን ነገር በደንብ እሱን እንለያለን። ከትምህርት ሚኒስቴር ጋር በተለይም ስፖርት ኮሚሽን እያለው ከትምህርት ሚኒስቴር ጋር ፊርማ ተፈራርመናል። ማን ፊርማ ተፈራርመናል። በትምህርት ቤቶች ውስጥ የ kids athletics እንዲገባ፣ ምክንያቱም ቦታ ሁሉ kids athletics ማለት እድሜያቸው 9፣ 10፣ 11፣ እነዚህ ደግሞ በትምህርት ቤት ውስጥ እንዴት ሮጣሉ፣ እንዴት ወረውራሉ የሚል እነዚህ መምህራኖችን አምጥተን ያስተማርንበት ሁኔታ አለ። አሁን እነሱን ደግሞ አሁን ያ ሁሉ ሻክረዋል። እሱን እንመልሳለን። ከዛ በኋላ ደግሞ ከእነሱ ጋር በደንብ እጅና ጓንት ሆነን እንሰራለን ማለት ነው። በአጠቃላይ ሌላ ደግሞ የዚህ የምልመላና ስልጠና ላይ የውድድር ስርዓት ላይ ራሱ በደንብ attack በደንብ ነው የምንሄድበት። የሀገር ውስጥ ውድድሮች ከታች ጀምሮ እንዲመጡ ከወረዳ ከታች ስርዓት ባለው መንገድ የውድድሩ ስታንዳርድ ደግሞ ዛሬ ውድድር ስንል በሀገር ውስጥ ውድድር አሳፋሪ ነው። የሀገር ውስጥ ውድድር እኮ World Athletics አይቀርም ነበር እኛ ኢትዮጵያ ሻምፒዮና ስናደርግ፣ RDC አይቀርም ነበር እኛ ኢትዮጵያ ሻምፒዮና ስናደርግ፣ ምድረ ማናጀር አይቀርም ነበረ ኢትዮጵያ ሻምፒዮና እኛ ስናደርግ፣ live እናስተላልፍ ነበረ ለሀገራችን። እዛ ምን ማሳማሉ ነበረ አትሌቶቻችን። Photo finishing ሁሉ አገር ውስጥ አስገብተን በከፍተኛ ደረጃ ስታንዳርድን የጠበቀ ስፖርት ነው ስንመራ የነበረው። ያ ሁሉ አሁን ዛሬ ድንኳን ተክሎ በስቴዲየም ውስጥ ያ ሁሉ ጠፍቶ የልጅ ጨዋታ የሆነበት ሁኔታ ነው ያለው። ይህን ደግሞ ማስተካከልና ማረም የሚያስፈልግ ይሆናልና የታዳጊ ወጣቶች ምልመላ እናደርጋለን ማለት ነው።
ቀደም ሲል ካነሳቸው ነገሮች መካከል ይበልጥ ትኩረት የሳበው ላይ አንዱ ላይ ትንሽ ሰፋ አድርገን እንድናየው የምፈልገው ጉዳይ አለኝ። ይሄ ዓለም አቀፍ ግንኙነታችን የሚለው እንግዲህ ትላንትናም ለገብረ እግዚአብሔር ገብረ ማርያም ከትላንትና በስቲያም ለስለሺ ስህን ስናነሳ የነበረው ነገር በሀገር ውስጥ ሊስተካከሉ ሊታረሙ የተሻሉ ስፖርተኞችን ለማውጣት ይረዳሉ ያልካቸውን ሀሳቦችህን ነግረህናል። ግን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት ኢትዮጵያ የሚገባትን ዓለም አቀፋዊ መንበር መያዝ፣ ዓለም አቀፋዊ የ World Athletics ላይ ሚና እንዲኖራት ማድረግ፣ ተደማጭነት፣ ተጽዕኖ መፍጠር፣ እነዚህ ነገሮች ላይ እስከ ዛሬ ድረስ ገፍተን ያልሄድንባቸው እንግዲህ ተሞክሮም ከሆነ ደግሞ ውጤታማ ያልሆንባቸው ናቸው። ለምንድን ነው እንደዚህ ሆን ነው? እንግዲህ ቅድም በ international ፌዴሬሽን ወይም በ World Athletics ላይ ያሉ ሰዎች ምንድን ነው እናንተ ፌዴሬሽን እየሆነ ያለው ምን ነካችሁ ይሉኛል አልክ ደውለውም። ለምንድን ነው ኢትዮጵያ እንግዲህ ከሮም የአበበ ቢቂላ አንስተን እስከ በቀደሙ ውድድር ድረስ ትልልቅ ውጤታማ ስፖርተኞችን ማምጣት ትችላለች። የሚገባትን ያህል ሄዳለች ወይ? እሱ ሊያከራክር ይችላል። በሄደችው ግን ያገኘችው ዓለም አቀፍ ክብር ትልቅ ሆኖ በ World Athletics ላይ ያለን ተሳትፎ ለምንድን ነው ቀዝቃዛ የሆነው? እንደ አንድ ተራ አባል ለምን ሆንን?
እንግዲህ ያው እንደሚታወቀው አይተህ እንደሆነ አሁን በተለይ ምርጫ ላይ አንድ የሰራቸው ስራዎች ያንተ ግንኙነት፣ ዓለም አቀፍ ግንኙነቶች በደንብ ይታያሉ። ሁለተኛ ነገር ደግሞ እውቀት ይታያል። ዝም ብሎ አይወስዱህም። ሶስተኛ ነገር ደግሞ አጠቃላይ ውጤት ስላመጣን ብቻ እዛ ገብተህ smooth communication፣ ለምሳሌ አሁን ያን እኔን ጠርቶኝ ሲሸልሙን World Athletics ሲሸልም ያለው ግንኙነት በ technical፣ በ administration በከፍተኛ ደረጃ ይሄንን ያዩታል። ስለዚህ አንድ ፌዴሬሽናችሁ ለምሳሌ ዳና ሰው በሚመጣበት ጊዜ ሳይቆይም ይወጣል። ለምሳሌ 4 ዓመት term ኦች አሉ። በ4 ዓመት term ኦች ውስጥ immediate ዳና ሰው ሲመጣ ወዲያውኑ ይነሳል። ስራ ከጥሩ አድርጎ ከሄደ ትንሽ ወደዛ ብትገፉትና እንደገና ያ ደግሞ ዳና ሰው ከሆነ እዛ እንዲቀጥል ለምን አይደረግም? ለምሳሌ term ኡ እንኳን ቢያልፍ World Athletics ላይ የገባ ሰው አሁን ለምሳሌ ኬንያ ታቆያለች፣ እዛው ለምን አታቆዩትም የሚል ነገር ነው በደንብ ያነሱልን። እና አጠቃላይ ደግሞ ምንድን ነው የዛ የአንተ አቅም ጉዳይ ነው። ተፎካካሪ መሆን አለብህ። አትሌት ስላለ ብቻ አመራር ሊሆን አትችልም። ዛሬ አይተህ እንደሆነ ለምሳሌ ካልካባ አሁን እንትን የለውም፣ ማነው አብዛኛው አትሌት የላቸውም። ሴኔጋሎች አትሌት የላቸውም። አንደኛ እውቀት ያስፈልጋል፣ ትምህርት ያስፈልጋል። ሁለተኛ ግንኙነት፣ ራስን የመሸጥ አቅሜን አንተ ደግሞ ሄደህ ስብሰባቸውን rule ኣቸውን የማክበር፣ ህጉን የሚያወጣውን rule ማክበር፣ እንደገና ደግሞ ስታውቅና system ኣቸው ውስጥ ስትገባ ይደረጋል ማለት ነው። ሌላ ደግሞ ምርጫም ነው ደግሞ እነሱ አብደ እንደሆነ ደግሞ ምርጫው at least ለምሳሌ አሁን የእንግሊዝኛ ተናጋሪና French ተናጋሪዎች አሉ። አብዛኛው አሁን overtake ያደረጉት በ lecturer የሚሆኑ ለምሳሌ ሞሪሸስ አብዛኛው አትሌትም የላትም፣ ግን ስልጠና የሚሰጡ እነሱ ናቸው ማለት ነው። ይሄ የብቃትን ጉዳይ ነው። ይሄ የብቃት ጉዳይ ደግሞ እኛ concentrate አድርገን አልሰራንም ማለት ነው። ለምሳሌ የ CAA ውስጥ የቴክኒክ ኮሚቴ ሆኜ ስገባ ያለው ሂደት ከፍተኛ ፉክክር ተደርጎ ነው። እሱም ከፍተኛ ፉክክር ተደርጎ ነው። ያኔ ደግሞ CAA ውስጥ የገባ ነው። ይሄን ደግሞ ያንተን quality፣ ያንተን አሰራር፣ ከዚህ በፊት የፈጸምካቸውና ያለውን ውጤትም አይቶ ያስገቡሃል። አሁን ደሪያውን ለምሳሌ የ East and Africa ም ውስጥ ገብታለች፣ የ CAA ውስጥም አለች። ትግል መጠየቅና የምትሰራውን ስራዎችን አጠቃላይ እዛ ጋር fight የማድረግ ነው። ለምሳሌ እነ ሙሉጌታ ለማርያም ያነ እነዚህ ነጋ ገብረ እግዚአብሔር፣ እነ ዶክተር ባዛቢ ሁሉ በቃ ትግል አድርጎ እየገቡበት ሁሉ ነበረ። እነ ወይዘሮ ብስራት ሁሉ አሁን IF ውስጥ World Athletics ውስጥ ገብታለች። ይሄን ደግሞ ቀስ በቀስ ወደዛ የሚወሰድበት ሁኔታ ነው የሚሄደው። አሁን ግን ያለው ሂደት፣ አሁን ባለው ሂደት ይሄ ያለው ኃይል ቀደም የመጣው ኃይል ይገባል የሚል እምነትም የለኝም። እርግጥ ግን ያው ይሄ ለወደፊት international ያንተ ግንኙነት፣ ያንተ communication፣ ያንተ skill ን፣ ያንተ ውድድር ስታደርግ ውድድር ብቻ ተወዳድረህ ወደ ቤት መምጣት ሳይሆን ያለው ግንኙነትና ካለው አካባቢ ተመጥኖ ተወዳድረህ ነው የምትገባው። ምክንያቱም profile ን ትልካለህ። Profile ለዓለም አቀፍ ነው የምትልከው፣ ለ World Athletics ትልካለህ፣ ለ CAA ትልካለህ። ከዛ በኋላ ትደራደራለህ ማለት ነው። ያንተ profile ኦቹ ይታያል። በዛ profile መሰረት ይወስደዋል እነሱ። የእኛ ትግል የእኛ አለመታገል ነው ማለት ነው ይሄ።
ስለዚህ የራሳችን የድክመት ውጤት ነው።
የራሳችን የድክመት ውጤት ነው። ምንም እንጂ ነበሩ እኮ ነው ከዚህ በፊትም ውስጥ።
አሁን ያለህበት ኃላፊነት ምንድን ነው? በመንግስት?
እኔ አሁን ያለሁበት ያው የህዝብ ተወካዮች ምክር ቤት አባል ነኝ። የጤና ማህበራዊ ጉዳዮች ቋሚ ኮሚቴ አባልም ነኝ። የገርጂ መሰረታዊ ድርጅት inspection እና ስነ ምግባር ኮሚሽን ሰብሳቢ ነኝ። ቀላል አይደለም። ዝም ያለው ያው ስፖርቱ ላይም የክትትል፣ የቁጥጥር፣ የመቆጣጠር፣ የማስተካከልም ያው እየሄድንም እየተከታተልን ነው። ያው አጠቃላይ ያለውበት ሁኔታ ነው። የህዝብ ተወካዮች ምክር ቤት እንደምታውቀው third term ኤ ነው። ቀላል ጊዜ አይደለም እና በተለያዩ መንገዶች በሰፊ ስራ ሲሰራ ነው የነበርኩኝም። ይሄ ነው ያለውበት ሁኔታ።
አሁን ይህንን ያነሳውበት ምክንያት ምንድን ነው? አሁን ከአድማጮቻችን ከአንተ ጋር እያደረግን ያለነውን ውይይት ተከትሎ ከሚያነሷቸው ጥያቄዎች መካከል አንደኛው በቂ ጊዜ ሰጥቶ ወይም በቂ ጊዜ ኖሮት የሚሰራ ሰው መሆን ይችላል ወይ ዱቤ እያሉህ ነው።
እንደ ምን ችግር አለ? የሚከብድ በቂ ጊዜ እኮ በቂ ጊዜ አለ። ያንተ ስራ እኮ ፕሬዚደንት activity ገብተህ ልትሰራ አይደለም። ቢሮ delegation ነው ያንተ ስራ፣ controlling ነው ያንተ ስራ። ለምሳሌ staff ን ታጠናክራለህ፣ ጽህፈት ቤት ታጠናክራለህ። ዛሬ አስገራሚና አስደናቂ እጅግ በጣም በዓለም ላይ የሌለው ሁለት ጽህፈት ቤት ኃላፊ ነው ያለው። የሚገርመኝ እኔ ሰምቼም አላውቅም፣ ለምን እንደሆነ አልገባኝም። እሱ ሁለት ጽህፈት ቤት ኃላፊ ኖሮት ነው ዛሬ የኢትዮጵያ አትሌት ፌዴሬሽናችን የኢትዮጵያ ስፖርታችን ወደ ታች የወረደው። ስለዚህ በቂ ጊዜ እሰጣለሁ። ብቃት ያለው technical department፣ ብቃት ያለው ጽህፈት ቤት ኃላፊ፣ ብቃት ያለው ደግሞ አደረጃጀትን በደንብ ከስር እስከ ስር አደራጃለሁ። ሁለተኛ system እንትን ማድረግ ነው። እዚህ ቁጭ ብለህ ደግሞ መንገድ እንኳን ቢታይ በ system መስራት ትችላለህ። Zoom አለ፣ ምንም ችግር የለውም። ምንም ጊዜ የሚወስድብኝም ጊዜ የሚያደርግብኝም አንዲት ነገር የለም። ይሄ ምክንያት ነው። ምክንያቱም ምናልባት ፌዴሬሽኑ መጥቶ ሊያስተካክል ይችላል የሚል ነገር የጥፋት ጉዳይ ማን ነው? የጊዜ ጉዳይ ችግር የለም። የጊዜ ጉዳይ እኔ ድሮም ብቻዬን ነው መራሁት አትሌቲክስ ፌዴሬሽን። አሁን ያሉት አመራር፣ አሁን ቤት ውስጥ ያሉ፣ አሁን እዛ ያሉ ሰራተኞች፣ እነዚህ ዳይሬክተሮች ከመምጣታችሁ በፊት እኮ 24 hours ስሰራ ነው የነበረው። 24 hours ስሰራ የነበርኩ ሰው ነኝና ብዙ ችግር የለብኝም። እኔ ደግሞ ራሴን ሰጥቼ የሚሰራ ሰው ነኝ። ለጥቅም አንዳንድ ነገር የሚታገል ሰውም አይደለም። ለጥቅም የሚለሳለ እኔን ደግሞ የኔ ሽልማት ደግሞ አትሌቶቼ ውጤት ሳመጡ ነው። እኔ እንግዲህ ከማንም ምናልባት ኢትዮጵያ አትሌቲክስ ፌዴሬሽን በአንዳንድ በኩል ይሰጡኝ እንጂ መሬት የሚቀራመተው ሌላ ነው፣ ሽልማት የሚወስደው ሌላ ነው። እኔ ሽልማት ይስጡኝ ብዬም አላውቅም፣ ጠይቄም አላውቅም፣ አግኝቼም አላውቅም ማለት ነው። ምናልባት thank you ለኦሮሚያ ክልላዊ መንግስት ሱሉልታ ላይ የሆነች አንድ 400 እና 22 ካሬ ሰጥቶኛል። ያንን አትሌት ሁሉ ስመራ እኔ ለጥቅም የቆምኩት ሰው አይደለም። አላውቀውም፣ ግቢ እንትኑም ስሸላለሙም ስለማላውቅ ነው። እኔ ስራዬን ብቻ ነው ሀገሪቷን ስፖርት ለማሳደግ ኢትዮጵያ ያላትን ውጤት አቅም ወደ ታች እንዳትወርድ ሲሰራ የነበርኩ ሰው ነው እንጂ ለጥቅም ደግሞ ጊዜ ምንም ስለ ጊዜ ይተውት። አሁን ያለው ኢትዮጵያ አትሌቲክስ ማነው ኢትዮጵያ አትሌቲክስ ታሟል፣ ሕክምና ያስፈልጓል። ወደ ሕክምና መውሰድ ነው አሁን እንጂ አሁን የጊዜ ጉዳይ አይጨነቁ፣ ችግር የለም። እንዴት እንደሚያስኬድበት ነው ያውቃለሁ።
እሺ፣ ሌላኛው ጥያቄ ደግሞ ምንድን ነው፣ የዱቤ በጣም ትልቅ አቅም technical ነገር ላይ ነው። Administration እና technical ነገሮች ደግሞ የተለያዩ ናቸው። ዱቤ ወደ ኢትዮጵያ አትሌቲክስ ፌዴሬሽን በዚህ technical አቅሙ እንዲመጣ ቢደረግ ይበልጥ አይጠቅምም ወይ? እሱም more passion ያለው እዛ ላይ ነው ብለው የሚያስቡ ሰዎች አሉ። የምር ያንተ ምርጫ የትኛው ነው ዱቤ?
ኧረ በእናትህ ምነው በእናትህ፣ እኔ እኮ multi ነኝ እኮ። ቴክኒክ እመራለሁ፣ administration እመራለሁ። አሁን እዚህ ቴክኒክ ነው እየመራ ያለው ፓርላማ፣ ቴክኒክ አይደለም እየመራ ያለው፣ administration እያንዳንዱን ነገር እየመራው ያለው እኔ አንደኛ multi ቴክኒክንም እችላለሁ፣ administration ም እችላለሁ። ስለ ቴክኒኩ already ሰርቼ በቃ አሳልፋለሁ። ጉራ ሳይሆን ካሉ team ኦች ጋር አሳይቻለሁ። ኢትዮጵያን ኢትዮጵያ ያሰኝተናል። አሁን ግን ደግሞ አመራር ችግር አለ። በቃ አመራሩ ችግር ይህንን በፕሬዝደንትነት ላይ ወጥተህ ከሰራ ብዙ ነገር ታመቻቻለህ። ለሀገር የሚያስፈልገው ብዙ ነገር ጫና አድርገህ ታመጣለህ። ኦሎምፒክ ሀገራችን ውስጥ እንዲደረግ እናደርጋለን። 16ኛ የአፍሪካ ሻምፒዮና ታውቃለህ አንተ ራስህ፣ ለአንተ 12ኛ የአፍሪካ አትሌቲክስ ሻምፒዮና ለአንተ አብዬ አልነግርህም ምን ምን እንደተሰራ።
አስታውሳለሁ።
ሀብት ሁሉ እኮ ከዛ ስናመጣ እኮ እነሱ አጠቃላይ የ photo finishing ኦች አጠቃላይ material ኦች ሲያስገቡ እኮ የሚያስቀር ፌዴሬሽን የነበረ ነው እኮ ተከራክሮ ለሀገር የሚሰራ ፌዴሬሽን ነበረ እኮ። እንደገና ዛሬ ታውቃለህ፣ ይኸው በየቦታው እንትን ነው። እነ ኃይሌ ገብረስላሴ ከመጣ ጊዜ ጀምሮ ትንሽ ጊዜ ኢትዮጵያን ስፖርት እስካሁን ቢቆይ ኖሮ የት እንደሚያደርስ አውቃለሁ። እኔ ከፍተኛ ብዙ ነገር የለፋ፣ ብዙ ነገር የሰራ፣ ያችን አብረንም ሰርቻለሁ። የተወሰነ ጊዜ አብዛኛውን ጊዜ መስዋዕትነት ከፍሎ ያመጡኝ እነ ደራርቱ፣ እነ ኃይሌ፣ እነ ገብረ እግዚአብሔር፣ አጠቃላይ የኢትዮጵያ አትሌቶች ናቸው። እኔ ከፌዴሬሽኑ ጋር ሳልግባባ ስመለስ በዛን ጊዜ ማስተካከል የሚገባውን ነገር ነው የተወው እንጂ አስተካክለን ቢኖር ኖሮ ይሄ ሁሉ አይወጣም ነበረ። ኃይሌ ላይ ተዘምቶ ባይወጣ ኖሮ ዛሬ የት ይደረስ ነበረ? ተባብረን እኔ ያለው ደሬ አለች፣ ኃይሌ አለ፣ ገብረ እግዚአብሔር አለ፣ ሌሎችም አሉ። ሌሎችም እነ ስለሺ ስን በእውነት ጥሩ ልጅ ነው። እኔ በጣም አትሌት ተወካይ ሆኖ በጣም ከኔ ጋር የፈለገው ነገር ቢሆን ለአትሌቱ የሚታገል ልጅ የነበረ ልጅ ነው እና ከነሱ ጋር ሆነ ጥሩ team working ስንሰራ የነበረበት እውነታ የነበረ፣ እንደመጥ ነበረ፣ ዓለም ላይ እንደመጥ ነበረ። በአትሌቶቻችን ላይ በ consensus ነበረ ሁሉን ነገር ስንሰራ የነበረው። ጥሩዬን ሁለት ደርበን ስናመጣ መሲን እኮ ለምነን ነው። መሰረት ደፋር በእውነቱ ከፍተኛ የሆነ መስዋዕትነት የተከፈለች፣ ከፍተኛ ውጤት ያመጣች፣ ንቁ የሆነች አትሌት ናት። ከነሱ ጋር እነሱን አሰማምተን ነበረ እኮ star የነበረችው ስንሰራ የነበረው። የኔ አንዱ ወደዚህ መመለስ ዋና ሚና የተጫወተችው አንዱ እነ መሰረት ናቸው። ሁለተኛ እኮ እኛ እኮ ዓለም አቀፍ እሱ ብቻ ተው ዜግነት የቀየሩ አትሌቶች እኮ እኔ በጉራ ሳይሆን ከፌዴሬሽን ጋር ተነጋግሬ ገንጥዬ ወደዚህ ያስመለስኩበት ሁኔታዎች አሉ። ዛሬ ኢትዮጵያን ኢትዮጵያ ያሰኙትን ልጆች በሙሉ ከ World Athletics ጋር ተገናኝቼ ሰፊ ስራ የነበርኩ ሰው ነኝ። ስለዚህ አሁን ያለው ሂደት በጋራ ተመካክረን already ያለፈው አልፏል። ያለፈውን ልንመልሰው አንችልም። አሁን ብንጮህም ምንም ነገር የለም። አሁን ግን ችግሩ ላይ ተረባርበን መንግስታችን ከኛ ጎን ነው። ዛሬ መንግስት እየሰራ ያለው ስራ፣ እየሰራ ያለው development፣ እየሰራ ያለው በከፍተኛ ስራ ይሄንን መንግስት ይዘን አንድ ውድድር፣ አንድ ሻምፒዮና ሳናዘጋጅ ዛሬ ሻምፒዮና መጥቶ አገሮች እዚህ አሁን አዲስ አበባ ውስጥ እየተሰራ ያለውን ስራ ሳዩ ስቀር አዝናለሁ። ያመኛል፣ እጅግ ያመኛል በጣም።
ቅድም ያነሳኸው አንድ በጣም በጣም ለምን አልተደገመም፣ ለምንድን ነው ያንን ደጋግመን ያላደረግነው የሚል የእኔ የግል ቁጭቴን ነው። ቅድም ያነሳው ይሄ 16ኛው አትሌቲክስ ሻምፒዮና በጣም እኮ የሚገርም experience ነበር አዲስ አበባ ስታዲየም ላይ የነበረው። እና እሱ አይነት ውድድሮችን ወደ ኢትዮጵያ በማምጣት more አትሌቲክሱ ላይ ፍላጎት እንዲፈጠር፣ ብዙ ወጣት አትሌቶች ተሳታፊ እንዲሆኑ የማድረግ አቅም ከዛ ተነስቶ እያደገ እያደገ መምጣት ያልቻለው ለምን ይመስልሃል?
አንደኛ የገባ ኃይል ከተወሰኑት ውጭ እንጂ ቡድንተኛ ነው ማለት ይችላል። እኔ ቡድንተኛ ማለት ቀላል መናገር አልነበረብኝም። አንደኛ ስራን ሁሉ ብዙ ሁሉ ኃላፊነቱን ሁሉ በእሷ ጥሎ ወዲህ ወዲህ ስትሰቃይ ነው የነበረው። ተባብሮ ችግሮቹን አስተካክሎ መግባት ሲችሉ፣ ስለዚህ አቅም ይጠይቃል። ይህንን እኮ አገር ውስጥ ውድድር ለማስመጣት communication ይጠይቃል፣ skill ይጠይቃል፣ ግብብነት ይጠይቃል፣ መግባባት ይጠይቃል። ያ የለም። 16ኛ አፍሪካ አትሌቲክስ ሻምፒዮናን ስናመጣ እኮ ክቡር ጠቅላይ የድሮ ክቡር ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ ነው እኮ የመራው። እኔ competition director ነበርኩ። እኔ ነኝ ሁሉን ነገር፣ እነ ወይዘሮ ብስራት፣ እነ ነጋ ገብረ እግዚአብሔር፣ እነ ዶክተር ባዛቢ፣ ሌሎች ሌሎች አብረን ሆነን ይሄን እኮ ነው ወደ ውጭ አስገባን። እነ በጣም የነበሩ ከዛ በኋላ ሚኒስትር የነበሩ እነ አስቴር ማሞ፣ እነ አብዲሳ ያዳታ ከነሱ ጋር በጣም ከፍተኛ እንትን አድርገን ነው 16 የአፍሪካ አትሌቲክስ ሻምፒዮና ስናመጣ።
በደንብ ነው ማስታወሰው። ስቴዲየሙ እኮ ጠዋት በጠዋት ነበር የሚሞላው እኮ የነበረው።
ጠዋት ብቻ አቤ እንትን አታውም እንደ አሁን መስቀል አደባባይ እኮ መንግስት እዛ ተክለ ነው፣ ጃን ሜዳ ተክለ ነው፣ እንደገና ደግሞ ቤት ውስጥ ተክለ ነው እኮ አልቻልንም እኮ።
አዎ፣ በጣም ነው ማስታወሰው እሱን።
የዓለም አቀፉ አትሌቲክስ ፌዴሬሽን አራተኛ ደረጃ ነው ሰጠን እኮ እስካሁን ከተዘጋጁ የዓለም ሻምፒዮናዎች።
ድገሙ እኮ ሲባል ትዝ ይለኛል። እኔ ድገሙ፣ ይህንን host ማድረግ እድሉን ደግመን እንስጣችሁ ሲባል ትዝ ይለኛል።
ድገሙ አሉንና ከናለባቸው ንጉሴ ጋር እሱም በእውነት እኔ የሰውንም quality ማበላሸት አልፈልግም። እሱም በደንብ ያው እሱን የሞሉት ነገር አለ እንጂ አቅም ያለው ሰውን ነው። አለባቸውም ቢሆን ቀላል ሰውም አልነበረም። 12ኛ ክፍል 12ኛ አፍሪካ አትሌቲክስ ሻምፒዮና ከእሱ ጋር ነው ተመካክሬ ያዘጋጀሁት። በደንብ በደንብ የሄደበት ጥሩ ጥሩ ነበሩ። እነ ኢንጂነር መሰለ ጥሩ ጥሩ የነበሩ ሰዎች ነበሩ እና ከዛ በኋላ ደግሞ ይሄ ግርግር መጣ፣ ሆያ ሆዬ መጣ። ግርግሮች ሲመጡ የተሰራ ስራ ላይ መቋሸሽ መጣ፣ መባደን መጣ። እንኳን ዓለም አቀፍ ውድድር ላመጡ እዚህ እንኳን ያለውን በስርዓት መስራት አልተቻለም። ይሄ ሞት ነው ለእኛ። ዛሬ እኮ መወዳደሪያ የለም። ዛሬ አትሌት powerless ሆኗል። ማን ይወስን፣ ማን ይስራ? Communication እንኳን እኮ ችግር ያለበት ነው። ስለዚህ ቁጭት ነው። ይሄን ደግሞ እርግጠኛ ነኝ አሁን ያለነው especially ክቡር ጠቅላይ ሚኒስትራችን አሁን ያለው ሚኒስትሮችን ሁሉንም ይዘን በከፍተኛ ደረጃ በደንብ አድርገን እናስተካክለን፣ አትጠራጠር።
ሌላ አንድ ጥያቄ ልጠይቅህ ዱቤ።
ኦሎምፒክ እናዘጋጃለን እንኳን ሌላ ይቅርና።
አንድ ጥያቄ ልጠይቅህ።
አዎ።
መንግስት ለእግር ኳስ ያደላል ብለህ ታምናለህ?
እኔ አላየሁም፣ ሲያደላም አላየሁም። እዛም ሆኜ ምን ማድላት ያስፈልጋል? ራስን መቻል ነው እንጂ አትሌቲክስ ፌዴሬሽን ከመንግስት ምንድን ነው የሚፈልገው?
እኔ ለምሳሌ ያደላል ብዬ ነው የማምነው።
ማለት ለምን ይጠይቃል ነው እኮ ነው የምልህ። አትሌቲክስ ፌዴሬሽን already የራሱ የሆነ ሀብት አለው። የራሱ የሆነ ራሱን ችሎ ነው የሚሄደው።
አይ አይደለም። ለምሳሌ አሁን በየአዲስ አበባም በለው በየክልሉ በጣም ግዙፍ ግዙፍ ስቴዲየሞች የሚገነቡት ለእግር ኳስ ነው።
አይደለም፣ ትራኩም አለ እኮ አቤ።
አዎ፣ ትራኩ አለ፣ ግን ትራኩ ነው ትኩረት ተሰጥቶት የሚሰራው። አሁን የትኛው ክልል ላይ የተሰራው ስቴዲየም ነው ለአትሌቶቻችን ይኸው ለኦሎምፒክ የሚዘጋጁበት ትራክ እስከ ማጣትና አየር ኃይልን እስከ ማስፈቀድ ደረጃ ደረሱ አይደል?
ያ መንግስት ያ እዚህ ያለው ሂደት ለምሳሌ አሁን እኔ ልንገሪና
ፌዴሬሽኑ insist ስለማያደርግ ነው ብዬ ነው ማምነው እኔ ለምሳሌ።
ማድረግ የለም፣ መግባባት ነው ከመንግስት ጋር እንጂ አንተ እኮ እንዲህ ይሆናል ማስረዳት ገብተህ ይሄ ችግር አለ፣ ይሄ ችግር አለ ብለህ አስረድተህ ለአትሌቱ ደግሞ መንግስት ወደ ኋላ አይልም ስለማቆም ነው። ለምሳሌ ትራኮች እኮ ተነጥፈዋል እኮ። ትራክ ያልተነጠፈበት እንትን አለ እንደ አፋር ሂድ እስቲ አቤ፣ አፋር አንደ ሂድ እኮ international ውድድር ማዘጋጀት ትችላለህ። ዘመናዊ ስቴዲየም ነው በእውነት አቤ ብታየው ሁሉን ነገር ያሟላ፣ field and event ያሟላ። እዛ ሄጄ ራሴ ገምግሜ አይቻለሁ። አፋር እንግዲህ ይሄ ነው። ሂድ እስቲ ይኸው አሁን አላስነኩትም። ያ ሁሉ ችግር በጣም ጥሩ። አሁን still ወደ እንትን መሄድ ወደ Europe መሄድ አያስፈልግም። እዛ ራሱ ሚኒማ ታመጣለህ። አፋር ብትሄድ እኮ የተነጠፈው ትራክ፣ tartan track በጣም ከባድ ነው በጣም። አንደኛ ነገር ደግሞ የአዲስ አበባ ስታዲየም እኮ ያለ እውቀት እየገቡ ያበላሹት ነው። ስለ tartan track ያወራል ሌላ ሰው፣ በሳምንት ውስጥ እንጨርሳለን፣ በሳምንት ውስጥ እንደዚህ እናደርጋለን የሚል ማንን ነው የሚያታልለው? ትራክ ዝም ብለህ አይደለም የምታነጥፈው እኮ። ትራክ ራሱ የሆነ system አለው እኮ። ትራክ ራሱ እንደገና ደግሞ እሱን ለማስተካከል ከውጭ ምንዛሬ አምጥተህ expertise ያስፈልጋል እኮ። ደግሞ እሱ ይሄ lane የሚሰራ ራሱ ሌላ ሰው ነው እኮ። ይሄንን ደግሞ ዙሪያን የሚያነጥፈው ሌላ ሰው ነው እኮ። ይሄንን ሁሉ አይ ዛሬ ነገ እናደርጋለን እያሉ እኛን ሳታልሉ የነበረው ነበረው እና ይሄ አይደለም እና ትራኮች ችግር አልነበረም። የትራክ ችግር ይሄ አዋሳ ትራክ አለ። ይሄ ማስተካከልና ማረም ያልተቻለ አሰላ ትራክ አለ። ምን ጠፋ? ማነው ነቀምት ትራክ አለ።
ይኸውልህ ከምርጫው በፊት አሁን አትሌቶች ተጠየቁ። Elite የሚባሉት አትሌቶች አሁን ለኢትዮጵያ ለውጤት የሚጠበቁት ምናምን በሙሉ ተጠየቁ። ሲጠየቁ የሚያነሱት ነገር ትራክ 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 የለንም ነው። ልምምድ መስራት አልቻልንም ነው። ስለዚህ ይሄንን ጥያቄ ቅድም እንዳልከው ከመንግስት ጋር ተነጋግሮ አስተማማኝ መፍትሄ እንዲሰጠው መስራት ይገባል። ያ በበቂ ሁኔታ ስላልተሰራ አትሌቶቹ ዋጋ እየከፈሉ መቀጠል የለባቸውም። ለምሳሌ አንድ experience ልንገርህ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የካፍ ፕሬዚዳንቶችን፣ የፊፋ ፕሬዚዳንቶችን ኢትዮጵያ በ2029 አፍሪካ ዋንጫን እንድታዘጋጅ ለማድረግ ስራ እስከ መስራት ደረጃ እኮ ደረሱ፣ ስፖርቱን ለመደገፍ አይደል? ይሄ የኢትዮጵያ እግር ኳስ ፌዴሬሽንን ሊያስደስተው ይችላል። የኢትዮጵያ አትሌቲክስ ፌዴሬሽን እኔ በዓለም አቀፍ ደረጃ ይህን ያህል ውጤታማ ሆኜ አንድ ከፍ ያለ ውድድር ወደ ሀገሬ እንዳመጣ አግዙኝ ቢል መንግስት አይሰማም ብዬ አላምንም እኔ። ምክንያቱም ለእግር ኳሱ የቀድሞ ትልልቅ ተጫዋቾችን ሲመጡ ከነሱ ጋር በመሆን የአመራሮቹ የካፍ የፊፋ ሲመጡ እነሱን በማግባባትና ለኢትዮጵያ lobby በማድረግ የሚሰሩ ስራዎች እንዳሉ እያየን እኮ ነው በተደጋጋሚ። ኢትዮጵያ 2029 ላይ ከ African Cup of Nation ን ማስተናገድ አለባት ነው። የእግር ኳሳችን ውጤታማነት ደካማ መሆኑ ይታወቃል። አትሌቲክሳችን ደግሞ በጣም የተሻለ ዓለም አቀፍ ደረጃ ላይ የምንከብርበት ነው። እዚህ ላይ አግዙን ቢባሉ እምቢ ይላሉ ብዬ አላምንም። እኔ ግን ደፍሮ ሄዶ ሀሳብ ይዞ ሄዶ propose አድርጎ እኛ እንደዚህ አስበናል አግዙን የሚል ከጠፋ ግን ሌላው ጉዳይ እያለ ለዚህኛው ጉዳይ ትኩረት እንዲሰጠው መጠበቅ የሚቻል አይመስለኝም።
እንግዲህ ያንን ለማድረግ አቤ ያው ሰው ያስፈልጋል። አሁን ክቡር ጠቅላይ ሚኒስትሩም ትክክል ነው። እኔም ስፖርት ኮሚሽን ሆኜ በርካታ ነገሮች ይሄ ማውራት ስለማልፈልግ ነው። ብዙ ብዙ ነገሮች ስሰራ ነው የነበረው። ለማግኘትም ጥረት አድርገው ነበረ። ምክንያቱም ያለው ሂደት መስተካከል እንዳለበት proposal ራሴ ከኮሚሽነሮቹ ጋር ተገናኝተን የአሁን አደረጃጀት ያለው በጋራ ያስተካከለ መንግስት እንደሚያዳምጠን ልንገሪ ብዬ ነው የነበረው። ቀደም ሲል የነበረው ትንሽ አደረጃጀቶች gap ኦች አሉ። በጣም ስንፋጅ የነበረበት ሁኔታ ነው የነበረው። ስፖርት ኮሚሽን ኮሚሽነር አለ፣ ምክትል ኮሚሽነር አለ፣ እዛ ደግሞ ሚኒስተር ዴታ አለ፣ ሚኒስትር አለች። እልህ አስጨራሽ ነበረ። Anyway እሱን ማውራት አልፈልግም። ለማንኛውም
ግን አሁን ምን ሆነ መሰለህ፣ ለስሞታ ሆነ መንግስት ጋር አብዛኛው እየተሄደ ያለው ከአትሌቲክሱ። እሱ ቢስተካከል እሱ መፍትሄ ቢያገኝ በጣም ጥሩ ነው። ቅድም ሌላ የተነሳው ነገር ይሄ ቡድንተኝነት ነው። ቡድንተኝነት አሁን በምርጫውም ላይ እንደ ስጋት ይነሳል። ቡድንተኝነት እንግዲህ በብዙ በብዙ መንገዶች በአትሌቶች ምርጫ ላይ ይነሳል። አትሌቶች በውድድር ላይ በሚኖራቸው ተሳትፎ ላይ ይነሳል። ከአሰልጣኞች ከማናጀሮች ጋር ተያይዞ ቡድንተኝነት እገሌ እገሌን ለመጥቀም ነው፣ እነገሌ እነገሊትን ለመጥቀም ነው ምናምን ብሎ ይሄ የቡድንተኝነት በሽታ በጣም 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 ነው የተንሰራፋው። እዚህ ላይ ያንተን መረዳት ማወቅ እፈልጋለሁ።
አንደኛ ወደ መንግስት ሄደው ማናከክ አስፈላጊ አይደለም።
መጠየቅ የሚገባን ነገር እንጠይቃለን። አሁን ቡድንተኝነት የተፈጠረው ራሱ እዛ ያለው አካል ነው። ይሄ መበጣጠስ ነው የግድ። መንግስት እንግዲህ specific አትሌቲክስ ፌዴሬሽን ውስጥ ገባው ይሄ አድርግልን አይደለም። ራሳቸውን የቻሉ authorize የሆነ ፌዴሬሽን ነው። ማስተካከል ያልቻለ ራሱ ነው። የአቅም ችግር በመሆኑ ነው ቡድንተኝነት የተፈጠረው። ስለዚህ አንድ የአቅም ችግር፣ ሁለት የጥቅምም ሊሆን ይችላል። ምክንያቱም ለምን አንደኛ ይሄ ቡድን ማለት ቡድን ለሁለት ነገር ነው። አንድ ጥቅም ነው፣ ሁለት ደግሞ በሆነ ነገር ያልተግባቡበት ነገር አለ ማለት ነው። ይሄ ደግሞ ሊሰራ አይችልም እና ስለዚህ የኔ አቋም ቡድንተኛ የሚባል ነገር በፌዴሬሽን ውስጥ ሊመሰረት አይችልም። ከዚህ በፊትም አልነበረም። ቢኖርም እኛ በመራንበት ጊዜ ቀደም ሲል ስነበረው ቡድንተኝነት ላይ ከፍተኛ የሆነ እርምጃ እንወስዳለን። ከፍተኛ የሆነ እንትን እናደርጋለን። ችግር የለም ማለት አይደለም። ስለዚህ አሁን በቡድን ተደራጅተው ሰውን የማጥቃት፣ መንግስትን ለማታለል የሆነ ነገር ፈጥሮ ከላይ ሰው ይዞ እከሌ ይረዳኛል ማለት ይሄ አይሰራም፣ ይሄ አይሰራም። ስለዚህ ይሄን ደግሞ ለመበጣጠስ የሚከብደን ነገር የለም። መጀመሪያ መደራጀትና አስተካክለ ይሄ እንዳለ አውቀናል። አሁን ቡድንተኝነት እንዳለ አውቀናል። ምክንያቱም በጎራ ተከፋፍሎ ይኸው ፌዴሬሽኑን ወደ ሌላ አቅጣጫ ወሰዱት፣ በጎራ ተከፋፍሎ ማለት ነው። ስለዚህ ይሄን ደግሞ በደንብ አድርገን already ችግሩ ሽራይታል። የኔ አቋም ይሄ የቡድንተኛ ስራ ማውደም ነው፣ ማስተካከል ነው። ሁለተኛ ይሄ የምርጫ ጉዳይ እንግዲህ ለሀገር ለባንዲራ ሲሉ ለእኛ አይደለም። እኔ አሁን ለምሳሌ እኔ ልመረጥም እኔ መመረጥ ነው አለባቸው እንደውም ነው የሚለው። እኔ ለምሳሌ አሁን ለጥቅምም አንመጣም፣ ቅድም ብያለሁ። ጥቅም ለዱቤ ሰጥተናል፣ ቤት ገዝተናል፣ ወይ ደግሞ እንዲህ አድርገናል የሚል አካል ካለ እኔ ጋር ይምጣ። ለማንኛውም ግን አሁን ልንሰራ ነው። በቃ ቁጭት ነው። ቀደም ሲል ከ7,000 ብር ወደዚህ ያመጣ ነው ፌዴሬሽን እንደ ግመል ሽንት ወደ ላይ የሄደ ነው። ይሄን ደግሞ ለማስተካከል ነው የምንለው። ይሄን ደግሞ መንግስት እጁ መክተት አለበት። መንግስት አይመለከትም የሚል አታካሮ አያስፈልግም። መንግስት በማንኛውም ሁኔታ involve ማድረግ አለበት። ዛሬ እኮ ዓለም አቀፍ የፊፋ በሌብነት የታሰረበት ሁኔታ አለ። እርምጃ መንግስት እየወሰደበት ሁኔታ አለ። ስለዚህ እንደፈለግ ሆናለሁ የሚል ነገር ትቶ መንግስት እጁን ማስገባት አለበት። ከዛ በኋላ ደግሞ እርግጠኛ ነኝ ክልሎቻችን ደግሞ እንደዚህ አይነት የሚሰሩትን አሁን crack ያለው ፌዴሬሽን፣ አሁን እየወደመ እየሄደ ያለው ፌዴሬሽን፣ በቡድን የተደራጀው ፌዴሬሽን ሊያስተካክል ይችላል ብሎ ያመኑትን ያስቀምጣሉ ብዬ ነው የሚያምነው። ምክንያቱም አብሬያቸው ሰርቻለሁ። እኔ ብዙ ጊዜ አብሬ ሰርቻለሁ ክልል ፌዴሬሽኖች ጋር፣ ከክልል አመራሮች ጋር፣ ከአትሌቶች ጋር ሰፊ ስራ ስለሰራው አቋም ያላቸው ናቸው። እኔ ከዚህ በፊት የሚያውቀው ያንን አቋም ይዞ መምጣት ብቻ ነው። ኢትዮጵያን ወደፊት አስቀድሞ መምጣት፣ ኢትዮጵያ ወደፊት አስቀድሞ መምጣት፣ ግለሰብን አስቀድሞ ከመጡ ተጠያቂዎች ናቸው ለወደፊት። ይሄ ነው።
መልካም፣ እጅግ በጣም አድርገን እናመሰግናለን። የተከበሩ አቶ ዱቤ ጅሎ በጣም ነው የምናመሰግነው። እንግዲህ ከምርጫውም ጋር በተያያዘ ጥረቶ እንዲሰምር፣ ፍላጎቶ እንዲሳካ፣ እንዲቀናዎት እንመኛለን። የእውነት ለመናገር የፕሬዚዳንት የመሆን እድሉ ከተገኘ ደግሞ ክቡር ፕሬዚዳንት ብለን ደውለን እንደዚሁ የምናወራ ነው።
አቶ አብዬ ጠፍተሃል እኮ።
አይ አለሁ አለሁ።
እዛ ውጭ
የመጨረሻ ጥያቄ ግን
ደስ ብሎኛል። ሚዲያ በጣም በእውነት ክብር አለኝ ለእናንተ። በጣም ይሄ ነው በቃ ለሀገር መስራት ይሄ ነው በቃ። ግለሰብ ግለሰብ ነው፣ አገር አገር ነው። ለሀገር እንትን የለም ማነው ለሀገር ጊዜ መስጠት አያስፈልግም።
አዎ እውነት ነው።
አገርን ተቦድኖ የሚሄድ አገር ላይ ድራማ የሚጫወት ጊዜ አይሰጥም።
ግን እንደው አልፎ አልፎ እኛ የምንሰማውንም ነገር እናነሳለን እና የምናነሳቸው ነገሮች ምንድን ነው? አንደኛ ከምርጫው ጋር በተያያዘ አንደኛው ገንዘብ ስራውን እየሰራ ነው የሚል የሚሰጉ ሰዎች፣ ለምን እንዲህ ይሆናል ብለው የሚቆረቆሩ ሰዎች ያነሳሉ። እንዲህ ያሉት የገንዘብ መደለያዎች መረጃዎች ይደርሱሃል አንተም?
እኔ አሁን ምንም አልናገርም።
እሺ፣ ወዲፍ ጀው።
እኔ አሁን ምንድን ነው እንደ ፓርላማም በመልእክት የሚሄድ ሰው አይደለሁም። በመረጃና በማስረጃ ነው። መረጃና ማስረጃ የለኝም ለዚህ። ስለዚህ ወሬዎች አሉ። ወሬዎች እውነቱ I don't know።
ግን እንደው ቢያንስ የምክር ሀሳብ ሰጥተህ አትሄድም?
አይ እንግዲህ ሙያን ሚኒስትር የሚሰጠው ምንድን ነው የሚመጡ ኢትዮጵያን ላሰኙ የሚመጡ ለሀገር የሚያስቡ ነው የሚመጡ vote የሚሰጡ በእርግጠኝነት ማለት ነው። አይ ሀገር አታስፈልግም፣ አትሌት ምን አባቱ የፈለገ ነገር ይሁን፣ እኔ ያሰብኩትና በጎጠኝነት በዘመድ በተራ ነገር አረጋለሁ አካል ካለ ህሊናው ነው ምነካው። ምክንያቱም ምርጫ በእጁ ነው። Already ምርጫ ካርዱ እጁ ነው። ያ ደግሞ እግዚአብሔር ያውቃል ብለን መተው ብቻ ሳይሆን ምንድን ነው ብለን ልንጠይቀውም እንችላለን። ምንድን ነው ብለን፣ ምክንያቱም ይሄ አጠቃላይ ያለው ሂደት ይሄ የመንግስት አቅጣጫ ትኩረትም ይስባል የሚል እምነት አለኝ። እኔ በእኔ እምነት አደራ አደራ አሁንም የምለው ቀደም ሲል ፌደራል ክልሎቻችን ስትሰሩ የነበረው ስራ፣ ቀደም ሲል ስትወስኑ የነበረው ውሳኔ፣ ቀደም ሲል እያደረጋችሁ ያለበት አካሄድ፣ ምርጫ ስርዓት አቅምንና አቅምን መሰረት አድርጎ፣ እውቀትን መሰረት አድርጎ፣ ልምድን መሰረት አድርጎ፣ ከጎጠኝነት አመለካከት ወጥቶ ከመንደር መንደር አያስፈልገዋል። ዓለም አቀፍ ነው። አትሌቲክስ ፌዴሬሽን እኮ ኢትዮጵያ ውስጥ ብቻ አይደለም አቤ፣
አዎ፣ international international።
ዓለም አቀፋዊ ነው። ምክንያቱም እንደውም concentrate ማድረግ አለ። ዓለም አቀፍ ቀላል communication reality ማት ነገር አለ። በኢንተርኔት የምትገፋ አይደለም እና ስለዚህ ይሄ ነውና ይሄንን ሊያስተካክልና ሊያርም የሚችል ለሀገር ለባንዲራ የቆመ ግለኝነትን አቁሞ እኔ እገሌን ስለ nominate ስላደረግ ለሱ ሰጣለሁ ማለት ሳይሆን ዱቤ አያስፈልግም ካለ እኔን nominate አደረገ ለእኔ መስጠት የለበት። ምን አደርጋለሁ? ከማልሰራ ከሆነ ምንድን ነው የሚያደርገው?
ግን ከአንተ ጋር በፕሬዚዳንትነት እጩ ሆነው ከቀረቡት ከገሌ ነው ብርቱ ፉክክር የሚጠብቀኝ ብለህ የምትፈራው ማንን ነው?
እኔ ሰው ፈርቼም አላውቅም። እከሌን ፈራለሁ እከሌን ፈራለሁ ምን ነገር አለ? ምን ያሸንፋለሁ ብዬ ነው። ማንን ነው የሚፈራው? እዛ ያሉት ልጆቼ ናቸው። ልጆቼ ያሉ እዛ ውስጥ እኔ አብሬ ለእኔም ከፍተኛ መስዋዕትነት ተከፈሉ። ቢገቡም ደግሞ እነሱም ደግሞ አይመሩም ማለትም አይደለም። በደንብ አድርጎ ነው ግጥም አድርጎ የሚመሩት። አጠቃላይ ደግሞ እኔ የሚፈራው ሰውም የለም፣ ፈርቼም አላውቅም። ሁለተኛ እኔ በተለያዩ መንገዶች ትንሽ በ experience ከነሱም ትንሽ ሳይሆን በብዙ መንገድ ከነሱ የተሻልኩ ነኝ ብዬ ነው የሚያምነው።
ስለዚህ ማንም ቢመረጥ ባን የማገዝ ፍላጎትና ፈቃደኝነት ግን አለ።
እንደዛ ነገር እኔ ማንም እኔ ተፎካካሪ ነኝ እከሌ ይመረጣል ብዬ ለምን አገባለሁ? ማንም እኔ መራጭ አይደለሁም። አቤ አይደለም እንደ
አይደለም፣ የምርጫው ውጤትን በጸጋ ተቀብለህ ግን የኢትዮጵያ አትሌቲክስ ላይ የተፈጠረው ነገር ቁጭት ስለፈጠረብህ ከማገዝ ወደ ኋላ አትልም ነው እያልኩ
እኔ ከማገዝ ወደ ኋላ አሁን ምርጫዎቹ እውቀትንም ያየው እኔ አሁን ለምሳሌ በትምህርት ደረጃ የማስተርስ ዲግሪ ከአዲስ አበባ ዩኒቨርሲቲ በስፖርት ሳይንስ ነው። ከዚህ ጋር related ነው አለው። እንደገና ደግሞ BA ዲግሪም ደግሞ የስፖርት በስፖርት ነው። ይሄም related ነው። Imagine። ሁለተኛ ነገር ደግሞ 2019 world class ተሸላሚ ነኝ። የተለያዩ ብዙ ብዙ ነገሮች አሉ። Coaching development director ነኝ በኬንያታ ዩኒቨርሲቲ፣ ከፍተኛ የ lecturer ነት ኮርስ ወሰድኩት ነኝ። የተለያዩ document ኦች አውጠዋል። አንተ የሞስኮን ሰምታል ብዬ አምናለሁ።
ሰምቻለሁ።
Best lecturer አድርጌ የመጣበት ከዛ በኋላ ኢሮፓኖች በከፍተኛ ደረጃ ከኔ experience ለመውሰድ ብዙ ሀገሮች የጠሩና እንትን በማለት መናገር ስላልፈለግነው ነው እንጂ ብዙ ነገር አለ ብዬ። ስለዚህ ሁጂ እንትን አለ። እኔ ምን እጠራጠራለሁ፣ እከሌ እፈራለሁ፣ እከሌ እንደዚህ ሆናለሁ ብሎ ነገር የለም። እኔ ተወዳዳሪ ነኝ። ተወዳዳሪ ሆኜ ተወዳዳሪዎቼ ደግሞ ለማሸነፍ ነው የሚሄደው እንጂ እገሌ ያሰገኛል የሚል ነገር የለም። እንደዛ mentality የለኝም እኔ።
በጣም እናመሰግናለን። በድጋሚ እንዲቀናህ እንዲሳካልህ እንመኛለን። ማመስገን የምትፈልገው ሰው ካለ በ2 ደቂቃ ብቻ ፈቅድልሃል።
አዎ፣ በጣም እኔ ብዙ ብዙ ሰዎች ለማመስገን የሚፈልገው በርካታ ሰዎች አሉኝ። በተለይም እነ ኃይሌ ገብረስላሴ፣ እነ ዳሬንም፣ የተለያዩ ሰዎች አሉ። በጣም በከፍተኛ ደረጃ ከኔ ጋር የነበሩ ባሉት ሂደት ውስጥ ጥሩ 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 ከኔ ጋር ሲሰሩ የነበሩ ሰዎች ነበሩ። እነሱን ከልብ አመሰግናለሁ። እከሌ እከሌም አልልም። አጠቃላይ ግን ይሄንን ውድድር እንዲሳካ ያደረገኝ በተለይም በተለይም የአዲስ አበባ ከተማ መስተዳድር በእውነት እኮ ነው የምልህ፣ መናገር ስለማልፈልግ ነው። እኔን አይመጥነኝም፣ መናገርም እችላለሁ። የአዲስ አበባ ወጣቶችና ስፖርት ቢሮ ምክትል ኮሚሽነር፣ የአዲስ አበባ አትሌቲክስ ፌዴሬሽን፣ እኔ በእውነቱ specially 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 የኢትዮጵያ ሕዝብ እንዲያመሰግንልኝ የሚፈልገው የአዲስ አበባ መስተዳድር ወጣቶችና ስፖርት ቢሮ የኢትዮጵያ ሕዝብ እንዲያመሰግንልኝ በጣም በከፍተኛ ደረጃ እፈልጋለሁ። ሚዲያም እንድታመሰግኑልኝ በከፍተኛ ደረጃ እፈልጋለሁ። ከዛ ክልልንም የኦሮሚያ ክልላዊ መንግስትንም በከፍተኛ ደረጃ ለዚህ ከኔ ጋርም ቆሞ ብዙ ብዙ ነገሮች ከኔ ጋርም የነበረ እውነታ ነው የነበረው። እነሱም ለእኔ ያላቸው ትግል፣ ለእኔ ያላቸው ትልቅ የሆነ አክብሮትን በተለይ ለሁለቱ ክልሎች ሌሎችም አጠቃላይ ማለት specific አደረኩት። Nominate እኔ ማድረጉ ቀላል አይደለም። በሌላ ነገር nominate አድርጎኝ የነበረ አዲስ አበባ መስተዳድር አንናገርም ይቅር። ነገር ግን ይሄንን በከፍተኛ ደረጃ እልህ አስጨራሽ የሆነ ነበረና ያንን ነገር ገንጥሎ እንደገና ደግሞ ወደዚህ አስመጥቶ የአዲስ አበባ መስተዳድር ወጣቶችና ስፖርት ቢሮ፣ አትሌቲክስ ፌዴሬሽን ቢሆን ሌሎች እዛ ውስጥ ያሉ ስራ አስፈጻሚዎች ያሉ የኢትዮጵያ ሕዝብ ምስጋና እንዲያደርግልኝ
በቃ መልእክቱን አድርሰናል። መልእክቱን አድርሰናል። መልካም እድል።
አሜን። አመሰግናለሁ።
እሺ፣ ቻው bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.